እንደውም ከብዙ ሴት ጋር ሆናለሁ። ምን ታመጣለህ? ምን እሺ ይሁን።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንን በየሃይማኖታችን እንጸልይ ያልኩኝ። ይሄ ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ምዕራፍ 2 ደግሞ ሌላኛው የ prank ምዕራፍ በሀይሚና በብሩኬ ቤት ተጀምሯል፣ በይፋ ማለት ነው። እንግዲህ አስመርቀናል። እናንተም እየገባችሁ እንድታጨበጭቡ ስንል በአክብሮት እንጋብዛለን። አረ ወይኔ ግን እናንተ ግን commentator ኦች አንዳንዴ ማለት ነው ቤተሰቦች እናስብ ቀስ ብለን ማለት ነው። ምክንያቱም ሁሌ ቪዲዮ ባየነው ብቻ የምንፈርደው ነገር እኔ ስለሚገርመኝ ነው። እነ ብሩኬ ሀይሚ እንግዲህ ያው ቻናሉ ሰሞኑን ቀዝቅዟል። ቁም ነገርም ብዙም የሚፈልግ ስለሌለ ለማጧጧፍ የታሰበ ፕሮግራም እንጂ ምንም አይነት ጸብም ሆነ እንትን የለም። ፍፄ በጣም ጎበዝ ልጅ ነው። በጣም የሚያግዛቸው ምርጥ ጓደኛቸው ነው። እንደውም ያለ ጥቅም ማለት ነው ዩቲዩብ ሳይከፍት ምን ሳይል እያገዛቸው ያለ ልጅ ነው እንጂ ሀይሚንም አያፈቅራትም። ምንም ምንም ላም ባልዋለበት ኩበት ለቆማ እና ያው አትስደቡት ማለት ለማለት ነው ፍፄን። እኔ ደግሞ የፍፄ ጠበቃ ነኝ። ስለዚህ ፍፄ ማንም ሊናገረው አልፈልግም። ሲቀጥል ደግሞ ብሩኬም ያው ተመካክረው ነው እየሰሩ ያሉት ይሄንን ማለት ነው። ምክንያቱም ያው ትንሽ prank ጠንከር ያለ prank ካልተደረገ ታውቃላችሁ ዩቲዩብ ላይ በጣም ቀዝቅዟል። በተለይ ይሄን ሰሞን ደግሞ በጣም ወርዷል view ማለት ነው። ስለዚህ ልጆቹ መስራት ስላለባቸው ስራ ትንሽ ሁለት ሶስት ክፍል ደግሞ እንደዚህ ካንጫጩን በኋላ ተመልሰው ይታረቃሉ። ስለዚህ እናንተ ክፉ በጎ አይውጣችሁ፣ ክፉ ቃል አይውጣችሁ፣ ቅመሞችዬ ክፉ ቃል አይውጣችሁ። እኔ እኮ ነኝ እንደናንተ ያለኋችሁ እንዴ ልምከራችሁ ብዬ እኮ ነው። የኔን የታላቃችሁ ምክር ስሙ እሺ። ለማንኛውም እወዳችኋለሁ። ቪዲዮ like፣ subscribe እያደረጋችሁ አዲስ ነገር ሲኖር እመለሳለሁ። እወዳችኋለሁ። መልካም ጊዜ። ቻው ቻው።